በር ይዘጋ። የጥንቆላ በር ይዘጋ። የሟርት በር ይዘጋ። የክፉ የአካጣፎል በር ይዘጋ። ከእግዚአብሔር ሐሳብ ጋር ሊገዳደር የሚነሳ በር ሁሉ ይዘጋ፣ ይዘጋ፣ ይዘጋ። እዚህ አካባቢ ለሚገኙ ቅዱሳን ሰላም ይሁን፣ ረፍት ይሁን፣ ደስታ ይሁን። እግዚአብሔር ሆይ ጸልየናል። በዚህ አጋጣሚ ክርስቶስ ኢየሱስን ያልተቀበሉ ይቀበሉ። ወንጌልን ያላወቁ ይወቁ። እውነት ወንጌል ያልደረሳቸው ዛሬ ይድረስላቸው። ዘርጉ እጆቻችሁን በጌታ በኢየሱስ። ክርስቶስን ያላመኑ እዚህ አካባቢ ያሉ ሁሉ በወንጌል እውነት ይወረሱ፣ በኢየሱስም ይወረሱ። እውነተኛ ወንጌልና ክርስቶስ ይሰበክ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ወደ ዓለም ሁሉ። ከዓለም አንዱ ይሄ አባያ ከተማ ነውና ዛሬ መጥተናል። ልዩ እግር ነው። ይሄ እግር ረግጧል። ከዛሬ ጀምሮ ልዩነት ይጀመር፣ ልዩነት ይጀመር። የአባባ ዋንዳሮ አምላክ፣ የአባባ ዋንዳሮ አምላክ፣ የአባባ ዋንዳሮ አምላክ፣ የመጽሐፉ አምላክ፣ የቃሉ አምላክ እዚህ ቦታ ላይ ስምህ ይገለጥ፣ ይገለጥ። ሕፃናቶች ባንተ ይማረኩ፣ ወጣቶች ባንተ ይማረኩ፣ ሽማግሌዎች ባንተ ይማረኩ። እግዚአብሔር ሆይ ጸልየናል። በጌታ በኢየሱስ ስም አገልጋዮች ይማረኩ። ምድራዊ ነገር ሁሉ በሩ ይዘጋ፣ ኮተቴ በሩ ይዘጋ። ለዚህ አካባቢ ኢኮኖሚ እንጸልያለን። የኢኮኖሚ በር ይከፈት። እዚህ ከተማ ላይ ልዩ ነገር ይፈጠር። ኢንቨስተሮች ይምጡ። እዚህ ከተማ ላሉ ወጣቶች ስራ ዕድል ይፈጠር። ጸልየናል። የስራ በር ይከፈት። ጸልየናል። የስራ በር ይከፈት። በሱስ የተጠመዱ ይላቀቁ። በእርኩሰት የተያዙ ይላቀቁ። የእግዚአብሔር ወንጌል ይሰበክ። ኃይል ይገለጥ። ክብር ይታይ። እግዚአብሔር ሆይ እዚህ አካባቢ ያሉ ቅዱሳንን አስብ፣ አማኞችን አስብ። መንግሥተ ሰማይን እንዲያስቀድሙ፣ ወንጌልን እንዲያስቀድሙ አስብ። በዚህ ሀገር ላይ በክብር ተገለጥ፣ በሞገስ ተገለጥ። እዚህ ቦታ የተገኙ ሁሉ በስምህ ስልጣን ይባረኩ፣ ይባረኩ። እነኚህ የተዘረጉ እጆች ባንተ የተባረኩ ይሁን። ጸልየናል። ወንጌልን የሚሰብኩ ይሁን። የክርስቶስን እውነት የሚሰብኩ ይሁን። ከዚህ በኋላ በዚህ ምድር ላይ ዘፈኝነት አይሁን፣ ስካር አይሁን፣ መጠጥ አይሁን። እግዚአብሔር ሆይ በሱስ መያዝ አይሁን። ትውልድ ነፃ ይውጣ። ትውልድን የያዘ ቀንበር ይሰበር። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። በዚህ አጋጣሚ ከሰማይ ሰማያት የመጣው ኢየሱስ ክርስቶስ፣ ዓለምን ኃጢአት የሚያስወግደው ኢየሱስ ክርስቶስ፣ ለሰው ልጅ በቀራንዮ መስቀል ላይ የተሰቀለው ኢየሱስ ክርስቶስ የኔ አዳኝ ይሁን፣ የኔ ጌታ ይሁን፣ እርሱን እቀበላለሁ፣ እርሱን አምናለሁ የምትሉ ብትኖሩ ወዳጆቼ፣ ቤተሰብ አያድንም፣ ከተማ አያድንም፣ እውቀት አያድንም፣ መጠጥ አያድንም፣ የደረስንበት አያድንም፣ ወጣትነት አያድንም። ግን ኢየሱስ ብቻው ያድናል። ግን የሚያድነውን ኢየሱስ ክርስቶስን እቀበላለሁ የምትሉ፣ ልባችሁ የተነካባችሁ፣ ክርስቶስ ኢየሱስን ለማመን ፈቃደኛ የሆናችሁ ካላችሁ ኑ ወደዚህ፣ ለእናንተ ኢየሱስን እንጸልያለን። በእስራት ተጽዕኖ ውስጥ ያላችሁ፣ በጥንቆላ ተጽዕኖ ውስጥ ያላችሁ፣ በሟርት ተጽዕኖ ውስጥ ያላችሁ፣ በዘር ተጽዕኖ ውስጥ ያላችሁ፣ ስጋት ውስጥ የገባችሁ ኢየሱስ ክርስቶስን ለመቀበል ፈቃደኞች ሁኑ። ኢየሱስ ብቻው ያድናል። አሜን። ኢየሱስ ብቻው ያድናል። አሜን። በዚህ አጋጣሚ ጥሪ አድርገናል። ኢየሱስ ክርስቶስን ለመቀበል ብትፈልጉ እዚህም ጥሪ እናደርጋለን። ወደ ቤተ ክርስቲያን ሂዱ። እዚህ ከተማ ላይ ቃለ ሕይወት፣ ሙሉ ወንጌል፣ ሌሎችም አብያተ ክርስቲያናት አሉ። ከእነርሱ ጋር የጌታ ቤት ኅብረት አድርጉ። እግዚአብሔር ዘመናችሁን ዘር መንዘራችሁን ይባርክ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። የጌታ በረከት ሁላችንም ያገኝ። የማይቋረጥ እልልታ፣ ጭብጨባ።
እንግዲህ በዚህ ቦታ ያለን እኛ የወላይታ ቃለ ሕይወት ቤተ ክርስቲያን ከ1440 በላይ ቤተ ክርስቲያናትን ወክሎ የመጡ ጠቅላላ ጉባኤ አባላት ነን። የእኛ ትልቁ ዓላማ የሰው ልጅ በአዳም ምክንያት ኃጢአትን የወረሰ መሆኑን፣ ማንኛውም ሰው ከኃጢአት እስራት ነፃ አለመሆኑን፣ ኃጢአተኛ የሆነ ሰው ደግሞ የእግዚአብሔር ቃል ሲናገር በሮሜ ምዕራፍ 3 ላይ ጻድቅ የለም አንድ ስንኳ ይላል፣ እግዚአብሔርን የሚፈልግ የለም ይላል። ለዚህ ጻድቅ በሌለበት ዓለም ያለ ጽድቅ የሚኖሩትን የሚጠብቃቸው አንድ ነገር አለ። የዘላለም እሳት ባህር ቅጣት ይጠብቃቸዋል ይላል መጽሐፍ ቅዱስ። ይሄ በእኛ ቤት እንዳለው እሳት ሳይሆን የእሳት ባህር አጠቃላይ ሁለንተናችንን የሚያቃጥል፣ ለጥቂት ጊዜ ሳይሆን ለዘላለም ሰዎች የሚቃጠሉበት፣ ከዚህ ደግሞ እንድናመልጥ አንድ መንገድ ብቻ ተዘጋጅቷል።